ቅዱስ ስም ኅዳር 29 በዚች ቀን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ለተወለደበት ልደቱ መታሰቢያ ሆነ። ይቅርታው ቸርነቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለልደቱ ከመ ውእቱ ኀረየ ልደተ ሠናየ ኪያሁ ፈጣሪ አመ ፍጡረ ረሴ ይዞ ስጠተ ገርዜኑ ለጴጥሮስ ተርእየ እንዘ ይብል አርዮስ ሰጠጠ ልብስየ። በዚህች ቀን ለአባቶች ሊቃነ ጳጳሳት 17ኛ የሆነ የተመሰገነና የከበረ የእስክንድርያ ሊቀ ጳጳሳት ጴጥሮስ በሰማዕትነት አረፈ። እርሱም የሰማዕታት መፈጸሚያ በመሆን ነው። የዚህ አባት ወላጅ አባቱ በእስክንድርያ አገር ሊቀ ካህናት ነው። ስሙም ቴዎድሮስ ነው። የእናቱም ስም ሶፊያ። እነሱም እግዚአብሔርን እጅግ የሚፈሩ ጻድቃን ናቸው። ነገር ግን ልጅ አልነበራቸውም። በሐምሌ ወር በ5 የቅዱሳን ሐዋርያት የጴጥሮስና የጳውሎስ በዓላቸው በሆነ ጊዜ ብዙ ክርስቲያኖች ያማሩ ልብሶችን ከልጆቻቸው ጋር ተሸልመው ወደ ቤተ ክርስቲያን ሲመጡ የዚህ ቅዱስ እናት ሶፊያ አየች። በከበረ መሠዊያውም አንጻር አቁማ ልጅን ይሰጣት ዘንድ በብዙ እንባ ክብር ይግባውና ጌታችን ኢየሱስ ክርስቶስን ለመነችው። በዚህችም ዕለት ቅዱሳን ሐዋርያት ጴጥሮስና ጳውሎስ ተገለጡላትና እነሆ ክብር ይግባውና እግዚአብሔር የተባረከ ልጅን ይሰጥሽ ዘንድ ልመናሽን ተቀበለ፣ ስሙንም ጴጥሮስ በይው አሏት። ከዚህም በኋላ ወደ ሊቃነ ጳጳሳት አባ ቴዎናስና እንድትሄድና እንዲጸልይላት አዘዟት። እርሷም ወደ አባ ቴዎናስ ሄዳ ጸለየላት። ከዚህም በኋላ ጸንሳ ይህን ቅዱስ ወለደችው። ስሙን ጴጥሮስ ብላ ሰየመችው። ዕድሜውም 7 ዓመት ሲሆነው ነቢይ ሳሙኤል እንደተሰጠ ሊቀ ጳጳሳት ቴዎናስ ሰጠችው። ለእርሱም ተወዳጅ ልጅ ሆነው። አስተምሮም አናጉንስጢስነትን ሾመው። ከዚህም በኋላ ዲቁና ደግሞም ቅስና ሾመው። በሊቀ ጳጳሱም ስራ የቤተ ክርስቲያን በሆኑ በብዙ መልካም ስራዎች ሁሉ የሚራዳ ሆነ። የሊቀ ጳጳሳት አባ ቴዎናስ የሚያርፍበት ጊዜ ሲደርስ በእርሱ ፈንታ አባ ጴጥሮስን ሊቀ ጵጵስና እንዲሾሙት ኤጲስቆጶሳቱና ካህናቱን አዘዛቸው። እርሱም በሞተ ጊዜ ይህን አባ ጴጥሮስን ሾሙት። እርሱም ለአብያተ ክርስቲያናት ካህናትን ሾመ። እንዲህም ሆነ። ከሃዲው ዲዮቅልጥያኖስ ዘመን በአንጾኪያ ከተማ አንድ መስፍን ነበር። የሚስቱም ስም ሳራ ይባላል። እርሷም ከሃዲው ንጉሥ ስር ጋር ተስማማ። እርሷም ግን በሃይማኖት ጸናች። በአንድነት ሳሉ ሁለት ልጆች ወለደች። ነገር ግን በአንጾኪያ ሀገር የክርስትና ጥምቀትን ልታስጠምቃቸው አልተቻላትም። ስለዚህም ወደ እስክንድሪያ ስትሄድ ዘንድ ልጆቿን ይዛ በመርከብ ተሳፈረች። በጉዞ ላይም ሳሉ ጽኑ የሆነ ማዕበል ተነሳባቸው። እሷም ልጆቿ የክርስትና ጥምቀትን ሳይጠመቁ እንዳይሞቱ ፈራች። ጡቷንም በምላጭ ሰንጥቃ በደሟ ግንባሯቸውን በመስቀል ምልክት ቀብታ በአብ በወልድ በመንፈስ ቅዱስ ስም አጠመቀቻቸው። ከዚያም ጊዜ ታላቅ ጸጥታ ሆኖ ከመስጠም ዳኑ። ወደ እስክንድሪያ ሀገርም በደረሰች ጊዜ ያጠመቀቻቸው ዘንድ ልጆቿን ከሀገር ልጆቿ ጋር ወደ ሊቀ ጳጳሳት አባ ጴጥሮስ አቀረበችው። ይህም አባት ያጠምቃቸው ዘንድ ወደ ልጆቿ በደረሰ ጊዜ ውሃው እንደ ሰም ሆኖ ረጋ። ወደ ሌሎቹም ሲሄድ ግን ይፈሳል። ወደዚህ ሴት ልጆች ሲመለስም እንደ ሰም የረጋ ይሆናል። እንዲህም 3 ጊዜ አደረገ። አደነቀም። ከእርሷም ስለሆነ ነገር ጠየቃት። እርሷም የባህር ማዕበል እንደተነሳባት ጡቷንም ሰንጥቃ በደሟ የልጆቿን ግንባራቸውን እንዳቀባችና በአብ በወልድ በመንፈስ ቅዱስ ስም እንዳጠመቀቻቸው ነገረችው። ሊቀ ጳጳሳት አባ ጴጥሮስም ሰምቶ እጅግ አደነቀ። አንዲት ቤተ ክርስቲያን እንዲህ ትላለች፣ እንዲህ ትሰራለች ብሎ እግዚአብሔርን አመሰገነው። በዚህም አባት ጴጥሮስ ዘመን ከሃዲ አርዮስ ተነሳ። ክህደቱም ይመለስ ዘንድ ይህ አባት ብዙ ጊዜ መከረው፣ ገሰጸውም። ቃሉንም ባልሰማው ጊዜ ረግሞ አወገዘው። ከዚህም በኋላ የንጉሱን አማልክት እንዳመለኩ በሁሉ ቦታ ቅዱስ ጴጥሮስን እንደሚያስተምር ዜናውን ንጉሱ ዲዮቅልጥያኖስ በሰማ ጊዜ ስለዚህ ሰው እንዲያስረዱት መልእክተኞቹን ላከ። የሀገር ሰዎችን ባወቁ ጊዜ የንጉሥ መልእክተኞችን ይወጓቸው ዘንድ የጦር መሳሪያዎቻቸውን ይዘው ተሰበሰቡ። ቅዱስ አባት ጴጥሮስም ስለ እርሱ ታላቅ ሁከት እንደሚሆን ባየ ጊዜ ስለ ሕዝቡ ነፍሱን ለሞት አሳልፎ ሊሰጥ ወደደ። በዚህም ሁሉ ወደ እርሱ አቅርበው በቀናች ሃይማኖታቸው እንዲጸኑ አዘዛቸው። አጽናንቶ አረጋግቶ ወደ ቤታቸው እንዲገቡ አሰናበታቸው። አርዮስም ቅዱስ አባት ጴጥሮስ ከዓለም በሞት እንደሚለይ ባወቀ ጊዜ ይህ አባት ጴጥሮስ ከውግዘቱ እንዲፈታው ያማልዱት ዘንድ አኪላስንና እስክንድሮስን ለመናቸው። እነሱም እንዲፈታው ለመኑት። በለመኑት ጊዜ በውግዘት ላይ ውግዘትን ጨመረ። ክብር ይግባውና ጌታችን ኢየሱስ ክርስቶስን የተቀደደ ልብስ ለብሶ እንዳየው ልብስህን ማን ቀደደ ባለው ጊዜ ልብሴን አርዮስ ቀደዳት እንዳለው አስረዳቸው።
ይህም ማለት ከአባቴ ለየኝ ማለት ነው። ሁለተኛም ከእርሱ ተጠበቁ፣ በክህነት ሥራም አትሳተፉት፣ እርሱ ለክብር ባለቤት ክርስቶስ ጠላቱ ነውና አላቸው። አንተም አኪላስ ከእኔ በኋላ ሊቀ ጵጵስና ትሾም ዘንድ አለህ፣ አንተም አርዮስን ትቀበለዋለህ፣ ፈጥነህም ትሞታለህ አለው። ከዚህም ነገር በኋላ ቅዱስ አባት ጴጥሮስ ከንጉሥ መልእክተኞች ጋር በስውር ተማከረ። በእስር ቤት ከውስጥ ሲያንኳኳላቸው እነርሱ ወደ መስኮት እንዲቀርቡ እሱም ራሱን ሊሰጣቸው ንጉሡ እንዳዘዛቸው ይፈጽም ዘንድ በዚያን ጊዜ የወንጌላዊ ማርቆስ መቃብር ወዳለበት በከተማው ውጭ ይዘው ወሰዱት። በዚያም ወደ ክብር ባለቤት ጌታችን ኢየሱስ ክርስቶስ የደም መፍሰስ ለጣዖታት አምልኮ መጨረሻ ይሁን፣ ከሁሉም ዓለም ይጥፋት ብሎ ጸለየ። ከሰማይም አሜን ይሁን ይደረግ የሚል ቃል መጣ። ለዚህም ቦታም በአቅራቢያው የነበረች አንዲት ብላቴና ድንግል ይህን ቃል ሰምታ ተናገረች። ከዚህ በኋላ ቅዱስ አባት ጴጥሮስ ወታደሮች የታዘዛችሁትን ፈጽሙ አላቸው። በዚህም ጊዜ የከበረች ራሱን ቆረጡ። በድኑን 2 ሰዓት ያህል ቆመ። ሕዝቡም በከተማዋ ፈጥነው በመውጣት ወደ እስር ቤት መጡ። እስከ ነገሯቸውም ድረስ የሆነውን አላወቁም ነበር። ከዚህ በኋላ የቸር ጠባቂያቸውን ስጋ አንስተው ወደ ከተማ አመጡ። አክብረውም ገነዙትና ወደ ቤተ ክርስቲያን ውስጥ አግብተው በወንበሩ ላይ አስቀመጡት። ከዚህ አስቀድሞ በወንበሩ ላይ ሲቀመጥ ከቶ ማንም አላየውም። በወንበርህ ላይ የማትቀመጥ ለምንድን ነው ብለው የጠየቁት ጊዜ እኔ የእግዚአብሔር ኃይል በወንበር ላይ ተቀምጦ አያለሁና ስለዚህ በዚህ ወንበር ላይ መቀመጥን እፈራለሁ ብሎ መለሰላቸው። ግንዘቱን አከናውነው ከተመረጡ ሊቃነ ጳጳሳት ከስጋቸው ጋር ስጋውን አኖሩ። እሱም በወንጌላዊ ማርቆስ ወንበር በሹመት የኖረው 14 ዓመት ሆነው። የተሾመውም ዲዮቅልጥያኖስ በነገሰ በ26 ዓመት ነው። ከስጋውም ብዙ ድንቅ ታምር ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሰባኬ ሃይማኖት በጥያቄ አምሳለ ጳውሎስ ዘተሰሎንቄ ዕፀ ወይን ጴጥሮስ ወዕፀ ሐዲስ ኤሎቄ አዕዋፈ ዘሞርሞንቄ እንተ ይጸላእከ ማንቄ እፎኑ ጊዜ ሰርክ አውዓየከ መርቄ። በዚህች ዕለት በከሃዲው ንጉሥ በዲዮቅልጥያኖስ ዘመን በሰማዕትነት የሞቱ የ47 አእላፋት መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለእለ በጽድቅ ተጋደሉ ለዲዮቅልጥያኖስ በመዋዕሉ እስከ ተፍጻሞሙ ጴጥሮስ ወእስጢፋኖስ ቀዳሚ እሉ በእንቲአነ ቅድመ አኃዜ ኃይሉ ይበሉ አድኅን ሕዝብከ ወርስትከ እመንሱት ኩሉ። ሰላም ለገብረ መስቀል ሀገሪተ ብርሃን ዘኀለፈ ሰረገላ ልብ ሐኒጾ ወዘህሊና አክናፈ ወከመ ያርኢ በምድር ዕበየ ጽድቁ ትሩፈ እግሩ በእብን ምንትኒ ኢተዐቀፈ ወኢለክፎ ዝናብ ውስተ ፍና እንዘ ይጽሕፍ መጽሐፈ። እግዚአብሔር አምላክ ዘተወለድከ ለቤዛ በልማደ ሂሩትከ ሥመር ወለምሕረትከ በከመ ግዕዛ ሐልዮ ምግባሩ ለነፍሱ ሶበ ያቴክዛ በማየ አንብዕ በአዕይንቲሁ አውዛ ገብርከ ተሐጺቦ ይጸዓዱ እምአሬዛ። በዚህች ቀን ለሮሜ አገር ሊቀ ጳጳሳት የሆነ የሊቀ ሐዋርያት የጴጥሮስ ደቀ መዝሙር ቀለሜንጦስ ሰማዕትነት አረፈ። ይህ ቅዱስ ከመንግስት ልጆች ወገን የሆነ ለሮም ንጉሥ ለጭፍራ አለቃ ለሆነ ለቀውስጦስ ልጁ ነው። ደጎች የሆኑ አባትና እናቱም ቅዱስ ጴጥሮስ የወንጌልን ትምህርት በሰበከ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። ገንዘባቸውን ለድሆችና ለችግረኞች ምጽዋት አድርገው ሰጡ። ከዚህም በኋላ መኮንኑ ቀውስጦስ እንደ ንጉሥ ሄዶ በዚያ ዘገየ ጊዜ ወንድሙ የመኮንኑ የቀውስጦስን ሚስት ሊያገባ ታሰበ። እሷም ባወቀች ጊዜ አባታቸው እስቲመለስ ወደ አቴና ሄዳ ጥበብን ታስተምራቸው ዘንድ ቀለሜንጦስና ታናሽ ወንድሟን ይዛ በመርከብ ተሳፈረች። በዚህ ጊዜ ብርቱ ንፋስ በመንፈሱ ማዕበል ተነስቶ በመርከቡ ተሰበረ። ቀለሜንጦስም በመርከቡ ስባሪ ተንጠለጠለ። የባህሩን ሞገድ ወደ እስክንድርያ ሀገር አደረሰውና በዚያ ጥቂት ቀኖች ኖረ። በዚያም ወቅት የከበረ ሐዋርያ ጴጥሮስ ቃል ጠራውና ወደ እስክንድርያ ሀገር እንዲሄድ አዘዘው። በዚህም ጊዜ በውስጧ የወንጌልን ቃል ሰበከ። ከዚህም ከቅዱስ ቀለሜንጦስ በቀር ከሀገር ሰው አንድ እንኳን ያመነ የለም። እሱ የቅዱስ ሐዋርያ ጴጥሮስ ትምህርት በሰማ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አምኖ የክርስቶስን ጥምቀትን ተጠመቀ። ሐዋርያው ጴጥሮስ የጌታችን የመለኮቱን ምስጢር ለሚያመልኩትም የሚሰጣቸው ብልጽግናውን ክብሩ በስሙ ኃይል ድንቅ ታምራትን እንደሚያደርግ ገለጠለት። ከዚያችም ዕለት ጀምሮ ቀለሜንጦስ ቅዱስ ጴጥሮስን ተከተለው፣ ደቀ መዝሙሩም ሆነ። እሱም የሐዋርያትን ገድላቸውን ከአላውያን ነገሥታት መኳንንት የደረሰባቸውን ስቃይ ሁሉ ጻፈ። ከዚህም በኋላ በብዙ አገሮች ውስጥ አስተማረ። ሐዋርያትን በጉባኤ ተናገረው። የሰሯቸውን የሥርዓት መጻሕፍትን ለእርሱ ሰጡት።
ከዚህ በኋላ በሮሜ ሀገር ሊቀ ጵጵስና ተሾመ። በትምህርቱም ከሰዎች ብዙዎች እግዚአብሔርን ወደ ማወቅ መለሳቸው። ስለ እርሱ ከሃዲ ንጉሥ ጠራብሎስ ሰምቶ ጭፍራ ልኮ ወደ እርሱ አስመጥቶ ክርስቶስን ክደህ ለአማልክት ስገድ አለው። ትእዛዙን ባልሰማ ጊዜ በዚያ ያሰቃዩት ዘንድ ወደ አንዲት ሀገር ሰደደው። እርሱ በላዩ እንዳይነሱበት ከሀገር ሰዎችና ከዘመዶቹ የተነሳ ፈርቷልና። መኮንኑም ጽኑ ስቃይን እንዲያሰቃየው አዘዘ። የዚችም ሀገር መኮንን በመርከቦች ውስጥ የሚኖር እግሮች ያሉት ከባድ ብረት በአንገቱ ውስጥ አንጠልጥሎ ከባህር ውስጥ አሰጠመው። ነፍሱንም በእግዚአብሔር እጅ ሰጠ። ወንጌልንም እንደሰበኩ ሐዋርያትን በመንግሥተ ሰማያት የምስክርነት አክሊል ተቀበለ። እንዲህም ሆነ፣ አንዲት ዓመትም ስትፈጸም ባህሩ ተገልጦ እንደተኛ ሆኖ የቅዱስ ቀለሜንጦስ ሥጋ በጥልቁ ባህር ውስጥ ታየ። እሱም ሕይወት ያለው ይመስል ነበር። ብዙ ሰዎችም ገብተው ከእርሱ ተባረኩ። የከበረ ድንጋይ ሳጥንንም አምጥተው ሥጋውን በውስጡ አድርገው አንስተው ለእግዚአብሔር ከባህር ውስጥ ሊያወጡት ፈለጉ። ግን ከቦታው ሊያንቀሳቅሱት አልቻሉም። በባህር ውስጥ መውጣትን እንዳልፈለገ አወቁ። በዚያም ትተውት ወደ ቤታቸው ሄዱ። ከዚህም በኋላ በመታሰቢያው ቀን በየዓመቱ ይህቺ ባህር ከቅዱስ ቀለሜንጦስ ሥጋ ላይ የምትገለጥ ሆነች። ምዕመናንም ሁሉ ገብተው ከእርሷ ይባረካሉ። መታሰቢያውን በማድረግ በዓሉን ያከብራሉ። ከዚህም በኋላ ወጥተው ወደ ቤታቸው ይገባሉ። ከአስደናቂዎች ታምራቶች ከተጻፉት ያዩ ይህን ተናገሩ። በአንዲት ዓመት ከሥጋው ሊባረኩ በገቡ ጊዜ ቅዱስ ቀለሜንጦስ ሥጋው ካለበት ሳጥን ዘንድ ሊወጡ ታናሽ ሕፃን እንዳደረሰው ክብር ይግባውና ጌታችን ኢየሱስ ክርስቶስ ለሚወዱት ቅዱሳኑ ክብራቸውን ከእርሱ የተቀበሉትንም ጸጋ ይገልጽ ዘንድ ወዷልና። ወላጆችም ከወጡ በኋላ ሕፃኑን ፈለጉት፣ ግን አላገኙትም። ባህሩም በላዩ ተከድኖ ነበር። ሙቶ በባህር ውስጥ ያሉ አራዊትን የበሉት መስሏቸው አለቀሱለት። እንደ ስርዓቱም በማዕጠንና በቁርባን ቅዳሴ መታሰቢያውን አደረጉ። በዳግመኛውም ዓመት ይህቺ ባህር ተገልጣ እንደ ልማዳቸው ገቡ። ሕፃኑም በሕይወት ሆኖ በቅዱስ ቀለሜንጦስ የሥጋ ሳጥን አንድ ዘንድ ቆሞ አገኙት። በዚህም ባህር ውስጥ አኗኗርህ እንዴት ነበር? ምን ትበላ ነበር? የባህር አራዊትስ እንዴት አልበሉህም? ብለው ጠየቁት። እሱም ቅዱስ ቀለሜንጦስ ያበላኝ ነበር፣ እግዚአብሔርም በባህር ካሉ አራዊት ይጠብቀኝ ነበር ብሎ መለሰ። ሰምተውም እጅግ አደነቁ። በቅዱሳኑ ስለከበረ ስሙም ደማቸውን ባፈሰሱ ሰማዕታት የሚመሰገን ምስጉን እግዚአብሔር አመሰገኑት። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያ ቀለሜንጦስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ለቀለሜንጦስ አቡነ አበ መንፈስነ ከመ ናጽንዕ ዘልፈ ዘትምህርትከ አሚነ ጽሒፎሙ ሐዋርያት ኀደጉ ለነ ምስለ ቀለሜንጦስ እንዘ ይብሉ መልእክተ ፈኖነ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 30 በዚህች ዕለት የቁስጥንጥንያ ሊቀ ጳጳሳት ቅዱስ አባት አካክዮስ አረፈ። በዚህች ቀን የሰማዕት አባ መርቆሪዎስ መታሰቢያው ነው። በዚህች ቀን የቅዱስ አናኒዎስ አምድ፣ የአባ ጴጥሮስ፣ የጻድቁ የኢትዮጵያ ንጉሥ ገብረ መስቀል ዕረፍታቸው ነው። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘ ጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘ አንበቦ ወለዘ ተርጎሞ ልሳን አዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የቅዱሳን አባቶቻችን እናቶቻችን የሰማዕታቱ የጻድቃኑ ጸሎታቸው በረከታቸው አማላጅነታቸው አይለየን። አቡነ ዘበሰማያት።